ይልሃለሁ። እግዚአብሔር ይባርክ። እኔ ልጄ ዩኒቨርሲቲ ደርሶ አዲስ አበባ ሲገባ dorm አገኘው ሲለኝ ይበላሽብኛል ብዬ dorm አታድርም ከኔ ጋር ነህ ብዬ ከለከልኩት ልጅ ነው። ዛሬ ግን ደግሞ ያንን ሁሉ ሆኖ በራሱ ጎዳና ሄዶ ነበር። ክርስቶስ ግን አንተን ምርኮን መልሰህልኛልና እግዚአብሔር ይባርክልህ። እውነት እልሃለሁ ጌታ ሆይ፣ እኔ ድካሜ ስራዬ ሁሉ እስከ መጥላት ደርሼ ነበረ። ለምን ለፍቼ ለነሱ ነው፣ እኔ ለመለወጥ ማስበው ለነሱ ነው። ይሄ ሁሉ እንዲህ ነገሮችን መንገዳቸው ሲንሻፈፍ እኔ በጣም ውስጤ አዝኖ ነበረ። እውነቴ ነው። ስራዬ ሁሉ እስከ መጥላት ደርሼ ነበር። ዛሬ ግን አንተን እግዚአብሔር አስነስቶልኛልና እግዚአብሔር ይባርክ ከነ ቤተሰብ። እውነቴ ነው። ምርኮ
አንደኛ እኮ ነው ልጅ ሲናገር ሰምተዋል በቲቪ።
አውቃለሁ። እግዚአብሔር ደግሞ በሱ ላይ ብዙም ጊዜ ተነግሮለት ነበረ። ግን ሴጣን ያንን ስለሚያውቅ ጎዳናውን መንገዱን ሁሉ ሊያስተው ሞክሮ ነበረ። ዛሬ እግዚአብሔር አንተን አስነሳልኝ። እግዚአብሔር ደግሞ ዘመኔ ይባረክ። እውነት መንገዱ ሁሉ ተመልሶልኛል።
በልጅነታችን የዘመርነው የጌታ ፍቅር የሚለው የመጀመሪያው input ነው። የእሷን እኔ የእሷን መጀመሪያ የተማርኩት የእሷን የልብ ምት ነው። ከዛ ትንሽ ሳድግ ሳለቅስ እሷ ስታስጠጋኝ በቃ ዝም እላለሁ። ለምን አውቀዋለሁ የልብ ምት። ስለ ጌታ ትሰማለህ። ከዛ ስለ ጌታ እየሰማ እየሰማ ሌላ input ትፈልጋል ህይወት ውስጥ ገባ። ከዛ እሱ ደግሞ እየሰለቸናል። ከዛ ሌላ ምን ይመጣል? ጓደኛ የሚባል ነገር ይመጣል። ከዛ ከሱ እኩል ለመሆን ደግሞ input ያስፈልገናል። ሌላ input ገባ። እሱ ስለ እቃ እያወራ ወይም ስለ አሽ እያወራ፣ ስለ መጠጥ፣ ስለ ፊልም እያወራ ከሱ እኩል ማውራት አለብን። ከዛ ሌላ input ያስፈልጋል። ከዛ ያ ስለ ጌታ የምታውቀው ፍቅር ላይ ሌላ input ትጨምርበታል። ከዛ ሌላ personality ነው። ከዛ እዚህ መተን ስንዘምር አንተ ስታስተምር ከስር የጌታ ፍቅር ብለን የጌታ ፍቅር ሁሉ አሸናፊ ነው ቦርድ አልደርስበትም። በቃ እሱ ይቀሰቀሳል። ዛሬና ትናንት ማልቀስ የለብንም። በቃ ለምን እንዳለቀሳችሁ ግራ ይገባኛል። መሳቅ ነው። እስከ ዛሬ እኮ 4 ዓመት፣ 10 ዓመት፣ 20 ዓመት በቃ ሳንፈልግ በቃ ሳንፈልግ እየሳቅን ነው። ለጓደኞቻችን ጫት ቤት እየሳቅን ነው። መጠጥ ቤት ሳንፈልግ
ታውቃላት።
እዚህ ጋር ቁጭ ያልኩት ለምንድን ነው?
ታውቃለች እሷ እንደምታለቅስ።
እሷ በቃ ብሸጥ ብዙ ላይ ተራላት ቦርሳ ውስጥ፣ ቁም ሳጥኗ ውስጥ ግን እንድታለቅስ አይደለም የምነግራት። ግን ካሁን በኋላ የጓደኞቼ ላይተር ነው ማመጣልሽ።
አንተ የሰሙ ይኸውልህ ፓስተሮች ጠቅላላ ምን አይነት ልጅ ነው እኛ እኔ በዚህኛው እንትን አልሰጥም አልኳቸው። ሰምተኛ ያልኩት አልሰጣችሁም፣ በቃ እሱ ነው የሚያስቀጥለው አልኩ አይደለ? መልካም ወጣት።
ይቅርታን ጠይቆኛል። በህይወት የተደሰትኩ አንዱ ደስታ ያ ነበር። እኔ
ስንተኛ ነው እሱ?
እኔ መናገር እንደሚመድረክ ላይ ወጥቼም አላውቅም። እውነት እልሃለሁ፣ ስለ እውነት እኔ በጣም ፈሪ ነኝ። ዛሬ ግን እዚህ ላይ ቆሜ ክብር እንዳይስ ላይ ነበረ።
እናቱ ራሱ የእሱ እናት ኬክ እንደዚህ ብላ ስታየኝ ራሱ በቃ እዚህ ጋር ቁጭ ብላ እንዲህ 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 አፏን ታንቀሳቀሳለች።
አዎ፣ እሷ የጸሎት ሰው ነች።
ምንድን ነው የምትዩ ምናምን ልላት እጠጋለሁ፣ ግን እያስከፈተችልኝ እንደሆነ ልቀቅ ልቀቅ ምናምን ሁሉ ስትል አቤት ድንዛዜ ወጋው ምናምን ስትል እዚህ ጉባኤው ላይ ልጆቹ ላይ ማለት ነው።
ስለዚህ አሁን የክርስቲያን ቤተሰብ እናቶችንና አባቶችን ሁሉ ወክዬ ዮኒ እግዚአብሔር ይባርክህ፣ ልጆቻችንን ሁሉ ከጥፋት አስመልጠህልናል። በዚህ ዘመን ግን ልጆቻችንን የሚሰበስብልን የለም ነበረ። በዚህ ዘመን እግዚአብሔር ልጆቻችንን ወደ የቤታቸው እንዲመለሱ፣ ወደ ምርኳቸው፣ ወደ ራእያቸው እንዲመለሱ በዘመናችን ያስነሳህ አንበሳ ነህና እግዚአብሔር ይባርክህ እላለሁ።
ስንት ዓመት ነው?
15።
15። እሱ ታላቅ ወንድም ነው።
በጣም ደስ ብሎኛል።
አንተ በጣም ጎበዝ ነህ። ስትሄድ አባትን ይቅርታ ስለጠየቅ በጣም ደስ ብሎኛል። ደስ ስላላችሁ የሚቀጥለው ዓመት ደግሞ የካሳ ዘመን ስለሆነ ካሳ ዘመን ስለሆነ
አዳንከኝ አዳንከኝ ጌታ አዳንከኝ አዳንከኝ ስንት ጊዜ ከሞት ታደግከኝ አዳንከኝ አዳንከኝ ኢየሱስ አዳንከኝ።